ሰላም ሰላም ውድ የሴሌክት አካዳሚ ቤተሰቦች፣ okay፣ በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ከባለፈው የሚቀጥለውን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። እንግዲህ የመጀመሪያው ክፍል የአማርኛ ፊደላት የመጀመሪያው ክፍል ምንድን ነበር? ከሀ እስከ ሰ ያለውን አይተን ነበር። ዛሬ ደግሞ ከሸ እስከ የ ያለውን የምናይበትን ቪዲዮ ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቀው ቪዲዮውን ሳትሰለቹ ማየትና መከታተል ነው ማለት ነው። Okay፣ እንግዲህ የዛሬው የመጀመሪያው ማን ነው? ሸ። ከሸ ጀምረን እንግዲህ የመጀመሪያውን ፊደል እናንተ መጀመሪያ ማወቅ አለባችሁ ብያችኋለሁ። ለምሳሌ ይሄ የመጀመሪያው ምንድን ነው? እንዴት ነው የምናነበው? ድምፁን እና ቅርጻቸው እንዴት እንደሆነ እናያለን ማለት ነው። Okay፣ አሁን ወደ መጀመሪያው ስንሄድ ምን ይላል? የመጀመሪያው እቺ ሸ ናች። ከዛ አሁንም የመጀመሪያ እችን ቀን፣ በ፣ ቨ፣ ተ፣ ቸ፣ የ የሚሉት የመጀመሪያዎቹን ካወቃችሁ ቀጥሎ ያሉት አይከብዳችሁም ማለት ነው። ስለዚህ እናንተ የመጀመሪያውን ፊደል መጀመሪያ ማወቅ አለባችሁ ማለት ነው። Okay፣ አሁን የመጀመሪያው እኛ አሁን የምንጀምርበት ምንድን ነው? ሸ፣ ሸ፣ ሹ፣ ሽ፣ ሻ፣ ሼ፣ ሽ፣ ሾ። እንድገመው እስኪ። ሸ፣ ሹ፣ ሽ፣ ሻ፣ ሼ፣ ሽ፣ ሾ። Okay፣ ድምጻቸው እንደዚህ ካየን ከዛ ቅርጻቸው እንግዲህ የመጀመሪያ ፊደል እንደምናየው ምንም ቅጥል የለበትም፣ normal ወይም ቀስት ነገር የለበትም፣ normal ነው የሚጻፈው ማለት ነው። ከዛ ወደ ሁለተኛ እና ወደ ሶስተኛ ስትሄዱ ግን ቅጥል አላቸው፣ የራሳቸው ቅርጽ አላቸው ማለት ነው። ግን መነሳት ያለባችሁ ከምን ነው? ከመጀመሪያው ፊደል። የመጀመሪያውን ካወቃችሁ ቀጥሎ ያለው አይከብዳችሁም ማለት ነው። ስለዚህ የመጀመሪያው ሸ ከዚህ ነው የምንነሳው። ከዛ ሁለተኛ ፊደል ምንድን አለው? ቅጥል አለው መሀል ላይ ማለት ነው። ከዛ ሶስተኛ ፊደልም እንደምታዩት በቀኝ በኩል ምን አለባት ማለት ነው? እግሯ ወደ ቀኝ የተንሻፈፈ ነው ማለት ነው። ከዛ አራተኛ ፊደል በብዛት ባለ ሁለት ወይም ባለ ሶስት እግር ካላቸው ምንድን ነው ብያችኋለሁ፣ እንትን ነው ማለት ነው። በግራ በኩል ያለው እግሮቻቸው ምንድን ነው? አጭር ነው ማለት ነው። በግራ በኩል ያለው እግራቸው አጭር ይሆናል ማለት ነው አራተኛ ፊደሎች። ከዛ አምስተኛ ፊደል ደግሞ እንደምታዩት ምንድን ነው ማለት ነው? ቀለበት አለባቸው ማለት ነው። ቀለበት። ከዛ ወደ ስድስተኛ ፊደል ስንሄድ የተለያየ ቅርጽ አላቸው። በድምጻቸው መለየት ትችላላችሁ እነዚህን። ወደ ስድስተኛ ወደ ሰባተኛ ይቅርታ፣ ወደ ሰባተኛ ስንሄድ ደግሞ ባለ ሁለት ወይም ባለ ሶስት ከሆኑ እግሮቻቸው አጭር ነው። በቀኝ በኩል ያለው እግሮቻቸው ምንድን ነው? አጭር ነው ማለት ነው። Okay፣ እንደዚህ ካያችሁ ከዛ ቀጣዩ ምን ይላል? ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። አንዴ እንድገመው እስኪ። ቀ፣ ቁ፣ ቂ፣ ቃ፣ ቄ፣ ቅ፣ ቆ። Okay፣ አሁን እንደዚህ ካየን፣ ድምጻቸው እንደዚህ ካየን ከዛ ቅርጻቸውን ለመለየት የመጀመሪያውን ብቻ ማየት ነው የሚጠበቅብን ማለት ነው። አሁን እዚህ ጋር ቀን ምንም ቅጥል የለበትም፣ normal ይጻፋል። ከዛ ከዚህ ነው የምንወስደው። አሁን ቁ ስንል እችን ቅጥል ማስገባት ማለት ነው። ከዛ ሶስተኛም እንደዚህ ተመሳሳይ ናቸው ማለት ነው። እንደ መጀመሪያው እግሯ ወደ ቀኝ የተንሻፈፈ ነው እቺም ሶስተኛ ፊደል። አራተኛ እግሯ ወደ ግራ የዞረ ነው ማለት ነው። በዚህ መለየት እንችላለን። ከዛ ወደ አምስተኛ ስንሄድ አምስተኛ ሁሌም ቀለበት አለበት ማለት ነው። ስድስተኛ የተለያየ ቅርጽ ነው ያላቸው። አሁን እዚህ ቅን ስናይ ወደ ግራ ጫፍ ላይ ጫፏ ላይ ወደ ግራ የተጣመመ እንትን አላት ማለት ነው። በዚህ ላይ ያላችሁ። ከዛ ወደ ሰባተኛ ስንሄድ እንደምታዩት ምንድን ነች ማለት ነው? ቆ ከላይ ካናቷ ላይ ምንድን ነው ቀለበት አለባት ማለት ነው። በዚህ መለየት እንችላለን። ከዛ ወደ ቀጣዩ እንሂድ። አሁን በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ አንዴ እንድገመው እስኪ። በ፣ ቡ፣ ቢ፣ ባ፣ ቤ፣ ብ፣ ቦ። Okay፣ እዚህ ጋር አሁን ድምጻቸው እንደዚህ ካየን ከዛ ቅርጹ ቀላል ነው ማለት ነው። የመጀመሪያውን ብቻ ታውቃላችሁ። ከዛ ቀጥሎ ያው መሀል ላይ ቅጥል አለበት ማለት ነው። እንደ ሶስቱንም እንዳየን አሁን እስካሁን ያየናቸው መሀል ላይ ምን አለባቸው? ቅጥል አለባቸው። ከዛ ሶስተኛ ፊደልም እንደምታዩት ቅጥል አለበት ማለት ነው። ወደ በቀኝ በኩል ያለው እግሯ ሸፋፋ ነው ማለት ነው ወደ ቀኝ። ከዛ አራተኛ እግራቸው አጭር ነው ብያቸዋለሁ። ያው አጭር ነው። አምስተኛ ቀለበት አለባቸው። ያው ቀለበት አለባት ማለት ነው። ከዛ ወደ ስድስተኛ ስንሄድ በግራ በኩል ቅጥል አለበት ማለት ነው። ወደ ግራ የዞረ። የመጨረሻ ፊደል ቦ እግሯ አጭር ነው ማለት ነው። በቀኝ በኩል ያለው እሱን ካያችሁ።
ከዛ ወደ ቀጣይ ስንሄድ ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። እንድገመው እስኪ። ቨ፣ ቩ፣ ቪ፣ ቫ፣ ቬ፣ ቭ፣ ቮ። ድምፁን እንደዚህ ካየን ከዛ ወደ ቅርጻቸው ስንሄድ እንደምታዩት ልክ እንደ በ ተጽፎ ከላይ ምንድን አለበት ማለት ነው? የተጋደመ ቀስት ቀስት አለ ማለት ነው። እሱ መጨመር ነው። ልክ እንደ በ ነው የሚጻፉት ማለት ነው። እንደ በ ተጽፈው ግን ከላይ ካናታቸው ላይ ቀስት ቀስት አለ ማለት ነው ልዩነቱ። እንደዚህ አድርጋችሁ በቀላሉ ቅርጻቸውን መለየት ትችላላችሁ ማለት ነው። Okay፣ ወደ ቀጣዩ ስንሄድ ምን ይላል? እቺ የመጀመሪያዋ ተ ነች ማለት ነው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። እንድገመው። ተ፣ ቱ፣ ቲ፣ ታ፣ ቴ፣ ት፣ ቶ። Okay፣ እዚህ ጋር እንደዚህ ካየን ቅርጻቸውን እንዴት ነው የምናየው? የመጀመሪያውን አሁን ተ ምንም እንትን የለበትም፣ ቅጥል የለበትም። ከዛ ሌሎችን ከዚህ ነው የምንወስደው ማለት ነው። እዚህ ጋር ቅጥል መጨመር ብቻ ነው። አሁን ለምሳሌ የተናየን ከዛ ሁለተኛም የቅጥል መሀል ላይ ያለባት፣ ሶስተኛ እግሯ ወደ ቀኝ የተንሻፈፈ ነው ሁሌም። አራተኛ እንደምታዩት እግሯ ወደ ግራ የቲ ተቃራኒ ማለት ነው፣ ወደ ግራ የዞረ ነው። በዚህ ትለያለች። አምስተኛ ምን አለበት? ቀለበት አለበት ማለት ነው። በዚህ ትለያላችሁ። ከዛ ወደ ስድስተኛ ስንሄድ ቅርጻቸውም የተለያየ ነው። በድምጻቸውም መለየት ትችላላችሁ። ይሄን okay። ጫፏ ላይ ወደ ግራ የተጣመመች ናት ማለት ነው። Okay፣ የመጨረሻው ቶ ካናቷ ላይ ምን አለባት? ቀለበት አለባት ማለት ነው። እንደዚህ አድርገን መለየት እንችላለን። ከዛ ወደ እዚህኛው ስንሄድ ደግሞ ማን ነው? ልክ ወይ መጀመሪያ ድምጻቸውን እናነብ። ቸ፣ ቹ፣ ች፣ ቻ፣ ቼ፣ ች፣ ቾ። Okay፣ አንዴ እንድገመው። ቸ፣ ቹ፣ ች፣ ቻ፣ ቼ፣ ች፣ ቾ። Okay፣ እዚህ ጋር አሁን ቅርጻቸው ልክ እንደ ተ ነው የምጽፉት። እዚህ ጋር አሁን ተ አሉ። ከላይ ምን መጨመር ነው ማለት ነው? ከላይ አግድም መጨመር ማለት ነው። አግድም ቀስት መጨመር ማለት ነው። ሁሉ ተመሳሳይ ናቸው። ልክ ተን እንደጻፍን የቸን ቸን ለመጻፍ ምንድን ነው የምናደርገው? ከላይ ቅጥል ማድረግ ነው። ከላይ ማጋደም ማለት ነው። ቅጥል ነገር ተጋድሞ ተጋድሞ ነው ማለት ነው ያለው። ልዩነታቸው ይሄ ነው እንጂ ተመሳሳይ ነው ማለት ነው። ስንጽፍ አያስቸግርም። ተን ካወቅን ቸ ቀላል ነው ማለት ነው። ቅርጻቸውን በዚህ መልኩ መለየት እንችላለን ማለት ነው። Okay፣ ወደ መጨረሻው ስንሄድ ምንድን ነው የመጨረሻው? የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። እስኪ እንድገመው። የ፣ ዩ፣ ይ፣ ያ፣ ዬ፣ ይ፣ ዮ። Okay፣ እንደዚህ እያደረግን በቀላሉ የአማርኛ ፊደላትን በቀላሉ ማንበብና ቅርጻቸውን እንዴት አንዱን ከአንዱ እንዴት መለየት እንዳለብንና እንዴት እንደሚነበቡ በቀላሉ አይተናል ማለት ነው። Okay፣ ከእናንተ የሚጠበቀው ቪዲዮውን ሳትሰለቹ ማየትና መከታተል ነው ማለት ነው። Okay፣ የዛሬው ክላሳችን ይህን ይመስል ነበር። በሌላ class ወይም ትምህርት እስከምንገናኝ መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።